ዩክሬን በሩሲያ አውዳሚ የሚሳኤል ጥቃቶች እየታረሰች በቀጠለችበት በአሁኑ ወቅት ዋሽንግተን ለኪየቭ የምታደርገውን የጦር መሳሪያ አቅርቦት ለማዘግየት ወስናለች። ያለ ዋሽንግተን የጦር መሳሪያና የገንዘብ ድጋፍ ጦርነቱን መቀጠል እንደማትችል የምትገልጸው ዩክሬን በበኩሏ የአሜሪካ የጦር መሳሪያ ድጋፍ መቋረጥ ሩሲያ በዩክሬን እያካሄደች ያለውን ጦርነት ለማራዘም እንደሚያበረታታ አስጠንቅቃለች። ዋይት ሀውስ ወደ ዩክሬን ሊላኩ የነበሩ አንዳንድ የጦር መሳሪያዎችን ጉዞ ማቋረጡን ማስታወቁ የሚታወስ ሲሆን፣ የዋይት ሀውስ ቃል አቀባይ አና ኬሊ ውሳኔው የተወሰደው የአሜሪካንን ጥቅም ለማስቀደም በሚል የመከላከያ ዲፓርትመንት የአሜሪካን ወታደራዊ ድጋፍና ለሌሎች ሀገራት የሚደረገውን ድጋፍ ግምገማ ተከትሎ ነው ብለዋል። የአሁኑ ውሳኔ የትራምፕ አስተዳደር ወደ ስልጣን ከመጣ በኋላ በዩክሬን የጦር መሳሪያ ድጋፍ ላይ የተደረገ ሁለተኛው እቀባ ስለመሆኑ አሶሺየትድ ፕሬስ በዘገባው ጠቅሷል። ዩናይትድ ስቴትስ ሩሲያ በየካቲት ወር 2022 መጠነ ሰፊ ወረራዋን ከጀመረችበት ጊዜ አንስቶ በቢሊዮን ዶላሮች የሚቆጠሩ ወታደራዊ ድጋፍ ለዩክሬን ሰጥታለች። ይህም አንዳንድ የትራምፕ አስተዳደር አባላት የዩናይትድ ስቴትስን ወታደራዊ ክምችት በጣም ዝቅተኛ እያደረገው ስለመሆኑ ይገልጻሉ። ከጦርነቱ ጅማሮ አንስቶ ዩናይትድ ስቴትስ ለኪየቭ ከ67 ቢሊዮን የአሜሪካ ዶላር በላይ ወታደራዊና የደህንነት እርዳታ ሰጥታለች። ይህም ከ500 ሚሊዮን በላይ ጥይቶችና ቦምቦችን፣ 31 አብራምስ ታንኮችን፣ ከ3 ሚሊዮን በላይ 155 ሚሜ የመድፍ ተተኳሾችን እንዲሁም ለልዩ ልዩ ግልጋሎት የሚውሉ ከ5000 በላይ የጦር ተሽከርካሪዎችን ያካትታል። በተጨማሪም በጣም አስፈላጊ የሆኑ በርካታ ዘመናዊ ድሮኖችንና የድሮን መከላከያ መሳሪያዎችን አቅርቧል። ይሁን እንጂ ከቅርብ ጊዜያት ወዲህ ዩክሬን አጥብቃ የምትሻው የጦር መሳሪያ የአየር መከላከያ መሳሪያዎችን ሆኗል። ለዚህ ምክንያቱ ደግሞ መተንፈሻ አየር ካሳጣት የሩሲያ የሚሳኤልና የድሮን ጥቃቶች ራሷን ለመጠበቅ እንድትገለገልበት የሚያስችላት ስለሆነ ነው። ዩክሬን የሩሲያን ከባባድ አየር ላይ ጥቃቶች ለማክሸፍ የድሮን መከላከያ ተኳሽ እጥረት ስላጋጠማትም ኤፍ 16 የጦር ጀቶችን በመጠቀም ላይ ትገኛለች። ከቀናት በፊት የዩክሬን አየር ኃይል በጦርነቱ ታሪክ ግዙፍ የተባለውን የሩሲያን ከባድ አየር ላይ ጥቃት ሲያከሽፍ የነበረ አንድ ዘመናዊ ኤፍ 16 የጦር ጀት ተመቶ ወድቆ ፓይለቱም መሞቱን አስታውቆ ነበር። ይህም ከአንድ ዓመት ባነሰ ጊዜ ውስጥ ዩክሬን ከምዕራባውያን አጋሮቿ ከተበረከቱላት ኤፍ 16 የጦር ጀቶች መካከል የተከሰከሰው ሶስተኛው ጀት አድርጎታል። የዩክሬንን ጥብቅ የአየር መከላከያ ፍላጎት ተከትሎ በምላሹም ዩናይትድ ስቴትስ የፓትሪዮት የአየር መከላከያ ስርዓት ባትሪዎችን፣ እጅግ ዘመናዊ ከምድር ወደ አየር የሚሳኤል መቃወሚያ ስርዓቶችንና የመካከለኛ ርቀት ተንቀሳቃሽ ሀውክ የአየር መከላከያ ስርዓቶችን ስታንበሸብሽ ቆይታለች። ይሁን እንጂ ይህ ብቻውን በቂ አይደለም። ይሁንና አሜሪካ ከዚህ በኋላ ዩክሬን እያስታጠቀች የምትቀጥልበት ደረጃ ላይ አትገኝም ይላሉ ተንታኞች። የዩክሬን ፍላጎቶች በመካከለኛው ምስራቅ ካለው ተመሳሳይ የአየር መከላከያ ፍላጎት ጋር የሚጋጩ ከመሆናቸውም በላይ የአሜሪካ መከላከያ ኃይል ጥያቄዎቹን በአግባቡ መመለስ የሚችሉ በቂ የጦር መሳሪያ ክምችት የሌለው በመሆኑ ነው። በተጨማሪም ወታደሮችን በእነዚህ የጦር መሳሪያዎች ወደፊት ሊፈጠሩ ለሚችሉ ግጭቶች ለማሰልጠንና ለማብቃት እንዲሁም በቂ ክምችት ለመፍጠር ታስቦ ስለመሆኑም የአሶሺየትድ ፕሬስ ተንታኝ ታራ ኮፕ በዝርዝር አትቶ አስፍራለች። በተለይም ዩናይትድ ስቴትስ ታይዋንን በተመለከተ ከቻይና ጋር በቀጣይ ትጋፈጠዋለች ተብሎ የሚጠበቀውን ፍጥጫ በማሰብ የአየር መከላከያ ክምችቷን ማሳደግ እንደፈለገች እየተነገረ ነው። ታዲያ አዲሱ የትራምፕ አስተዳደር የዩክሬን የጦር መሳሪያ ድጋፍ እቀባ ወደ ዩክሬን ሊላኩ የተዘጋጁና ኪየቭ በጥብቅ የምትሻቸውን ፓትሪዮት ሚሳኤሎችን እንዲሁም AIM 7 የአየር ለአየር ተምዘግዛጊ ስፓሮና አጭር ርቀት ተጓዥ ስቲንገር ሚሳኤሎችን የጉዞ ሂደት የሚያቋርጥ ይሆናል። ዩክሬን የሩሲያ አጫጭር ርቀት ያላቸው ስቲንገር ሚሳኤሎችን ለመምታትና የድሮን ጥቃቶችን ለመከላከል በ AIM 7 ስፓሮ ሚሳኤል ላይ በእጅጉ ተመክታም ነበር። ፓትሪዮት ሚሳኤሎችን ደግሞ የሩሲያን ተደጋጋሚ ባሊስቲክ ሚሳኤሎች ጥቃት ለመመከት ጥቅም ላይ የሚውሉ በመሆናቸው የትራምፕ አስተዳደር ውሳኔ በዩክሬን ጥቃት የመከላከል አቅም ላይ ቀላል የማይባል ተጽዕኖ የሚያደርስ እንደሚሆን ተነግሯል። በዚህም የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ በበኩላቸው ሁለቱ ሀገራት አሁን ላይ በጦር መሳሪያ አቅርቦት ላይ ያለውን ሁሉንም ዝርዝሮች እየተመለከቱ ነው ያሉ ሲሆን፣ የሀገሪቱ የውጭ ጉዳይ ሚኒስቴር ግን ማንኛውም የአቅርቦት መዘግየት ሩሲያ የጦር እንቅስቃሴዋ እንድትቀጥል የሚያበረታታ ነው በማለት አስጠንቅቋል። ሚኒስቴሩ በተለይም ኪየቭ የአየር መከላከያውን ማጠናከር እንደሚያስፈልጋት አጽንኦት ሰጥቶ መቀመጫቸውን በኪየቭ ያደረጉ የአሜሪካ ዲፕሎማት ለውይይት ወደ ውጭ ጉዳይ ሚኒስቴር መጠራታቸውን ቢቢሲ ዘግቧል። ሆኖም የዩክሬን መከላከያ ሚኒስቴር የጦር መሳሪያ አቅርቦትን መታገድም ሆነ ማሻሻያ በተመለከተ ከአሜሪካ ምንም አይነት ይፋ ማሳወቂያ እንዳልደረሰው ገልጾ ሰዎች በከፊል መረጃ ላይ ግምታቸውን እንዳይሰጡ አሳስቧል። ነገር ግን ሚኒስቴሩ በመግለጫው አራተኛ ዓመቱ ላይ የሚገኘው የሩሲያ ዩክሬን ጦርነት የሚያበቃበት መንገድ በሩሲያ ጦር ላይ ተከታታይና ከፍተኛ ጫና ማሳደር ነው ብሏል። ሩሲያ ዩክሬንን በየዕለቱ ማለት በሚያስደፍር መልኩ በሚሳኤልና ሰው አልባ አውሮፕላኖች መምታቷን የቀጠለ ሲሆን፣ በሳምንቱ መገባደጃ ላይም ከ530 በላይ ሰው አልባ አውሮፕላኖች ባለስቲክና ክሩዝ ሚሳኤሎችን ተጠቅማ የዩክሬን ከተሞችን መደብደቧ ይታወሳል። የትራምፕ አስተዳደር ውሳኔ የመጣው ዩክሬን ከባለፉት ጥቂት ሳምንታት ጀምሮ በሩሲያ ከባድ የአየር ላይ ጥቃቶችን እያስተናገደች ባለችበት ሰዓት መሆኑ ደግሞ በቀጣይ የጦርነቱ የኃይል ሚዛን ላይ ጉልህ ለውጦችን ሊያስከትል ይችላል ተብሎም ተገምቷል። ፕሬዚዳንት ዶናልድ ትራምፕ በኔዘርላንድ በተካሄደው የኔቶ የመሪዎች ጉባኤ ላይ ከቮሎዲሚር ዜለንስኪ ጋር ስለ አየር መከላከያ ከተነጋገሩ አንድ ሳምንት ባልሞላ ጊዜ ውስጥ ነው ይህን ውሳኔ ያስተላለፉት ተብሏል።
በወቅቱም ዩክሬን የበረታባትን የሩሲያን በትር ለመቋቋም የሩሲያን ባለስቲክ ሚሳይሎችን በብቃት ለመመከት የሚችሉ ተጨማሪ ፓትሪዮት የአየር መከላከያ ስርዓቶች እንዲሰጧት አሜሪካንን የጠየቀች ሲሆን፣ ዶናልድ ትራምፕን በምላሻቸው መከላከያ መሳሪያዎቹን ለዩክሬን ለመስጠት እያጤኑ እንደሆነ ገልጸው ነበር። ይሁንና ልገሳው መቼ እንደሚከናወን፣ የሚሰጡት መሳሪያዎች በሽያጭ መልክ ይሁን አሊያም በእርዳታ መሆኑን እንዲሁም ለመስጠት የታሰበው የመሳሪያውን ባትሪ ነው ወይስ ተተኳሽ ነው የሚለውን በግልጽ አላብራሩም። በቅርቡም ፓትሪዮት ጸረ ሚሳይል አየር መከላከያ ስርዓቶችን ለዩክሬን ስለማቅረብ ያላቸውን ግልጽ አቋም በተመለከተ በቢቢሲ የጠየቁት ፕሬዚዳንቱ የዩናይትድ ስቴትስ ባለስልጣናት አንዳንዶቹን ማቅረብ እንችል እንደሆነ እየገመገሙ ይገኛሉ ብለዋል። ከዘለንስኪ ጋር ያደረጉትን ውይይት በተመለከተም ትራምፕ ጥቂት አስቸጋሪ ጊዜያት ነበሩን፣ ነገር ግን ከዚህ የተሻለ ሊሆን አይችልም ነበር በማለት በሁለቱ መሪዎች መካከል የተፈጠረው ልዩነት ከመናገር አልሸሸጉም። ሁለቱም መሪዎች ባሳለፍነው የካቲት ወር በዋይት ሀውስ ቢሮ ውስጥ ውጥረት የበዛበትና ዱላ ቀረሽ ውይይት አካሂዶ እንደነበር ይታወሳል። ይህን ተከትሎም ትራምፕ በቀደመው የባይደን አስተዳደር የተመደበውን የዩክሬን ወታደራዊ እርዳታ እንደሚገቱ አስታውቀው የነበረ ሲሆን፣ በተጨማሪም ለዩክሬን የሚደረግ ማንኛውም የደህንነት መረጃ ልውውጥ ድጋፍ ማቋረጣቸው አይዘነጋም። ይሁን እንጂ ከቆይታ በኋላ በሪፐብሊካን ሕግ አውጪዎች ጫና ሁለቱም ውሳኔዎች መቀለበሳቸው ይታወቃል። የአሁኑ የአሜሪካ መንግስት ውሳኔም የትኞቹን ጭነቶች እንቅስቃሴ እንደሚያቆም በትክክል ባይታወቅም፣ የአሜሪካው የዜና ምንጭ ኤንቢሲ እንደዘገበው እንዲዘገዩ የተደረጉት የጦር መሳሪያዎች ፓትሪዮት ሚሳኤሎች፣ ሀውትዘር ፈንጂዎች፣ ተጨማሪ አጭር ርቀት ሚሳኤሎችና የእጅ ቦምቦችን ሊያካትት ይችላል። ኤኤፍፒ የዜና ወኪል አንድ የዩክሬን ወታደራዊ ምንጭን ዋቢ አድርጎ እንደጠቀሰው ኪየቭ አውሮፓ የተቻላትን እያደረገች ቢሆንም በአሜሪካ የጦር መሳሪያ አቅርቦቶች ላይ በእጅጉ ጥገኛ ነች። በዚህም ያለ አሜሪካ ጦር መሳሪያ ፈታኝ ይሆንብናል ማለታቸው ዘግቧል። የዩክሬን የአውሮፓ አጋሮች ባለፉት 3 ዓመታት ተኩል ውስጥ በቢሊዮን ዶላሮች የሚቆጠር ወታደራዊ እርዳታ አድርገዋል። ጀርመን ደግሞ ከእነዚህ የአውሮፓ ሀገራት መካከል በቀዳሚነት የምትጠቀስ ናት። ይሁን እንጂ ለኪየቭ የሚደረግ ማንኛውም ወታደራዊ እርዳታ በፖለቲካው ዓለም ሰዎች ይሁንታ ብቻ የሚጸድቅ አለመሆኑ ፍላጎቱና መሬት የወረደው ድጋፍ የማይጣጣም እንዲሆን አድርጎታል ይላል የቢቢሲ ዘገባ። ክሬምሊን በበኩሉ የጦር መሳሪያ ማጓጓዝ ቅነሳ ዜናን በደስታ ተቀብሎ ወደ ኪየቭ የሚደረገውን የጦር መሳሪያ መቀነስ ግጭቱን በፍጥነት ለማስቆም ይረዳል ሲል አወድሶታል። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭም ለጋዜጠኞች እንደተናገሩት ወደ ዩክሬን የሚላኩት የጦር መሳሪያዎች ቁጥር እየቀነሰ በሄደ ቁጥር የልዩ ወታደራዊ ዘመቻው እያበቃ ነው ብለዋል። ሞስኮ በአሁኑ ጊዜ 20% ገደማ የሆነውን የዩክሬንን መሬት በቁጥጥሯ ስር ያደረገች ሲሆን፣ ይህ መሬት እንደ አውሮፓውያን አቆጣጠር በ2014 የተካተተውን የክሬሚያን ባህረ ገብ መሬት የሚጨምር ነው። ሩሲያ ከፍተኛ ኪሳራ ቢደርስባትም ባለፉት ጥቂት ወራት ውስጥ በዩክሬን ቀስ በቀስ ደረጃ በደረጃ መሻሻል ያገኘች ሲሆን፣ በዚህ ሳምንትም ምስራቃዊውን የሉሃንስክ ክልል ሙሉ በሙሉ ተቆጣጥሬዋለሁ ማለቷ አይዘነጋም። ሩሲያ ከዚህ ቀደም በዩክሬን ላይ ከባድ ጉዳት ለማድረስ በጦርነቱ በዋናነት ድሮን ስትጠቀም መቆየቷ ይታወቃል። እንደ ዩክሬን የጦር ኃላፊዎች መረጃ ከሆነ ሩሲያ ባለፈው ዓመት ከነሐሴ ወር በፊት በነበሩት 3 ወራት ውስጥ በድምሩ 1100 የድሮን ድብደባዎችን አካሂዳለች። ከዚያ በኋላ በሩሲያ ጥቅም ላይ የዋሉ የድሮን ብዛቶች ከፍተኛ ጭማሪ ያሳዩ ሲሆን፣ በነሐሴ ወርም 818፣ በመስከረም ወር ደግሞ 1410፣ በጥቅምት ወር ከ2000 በላይ ድሮኖች ተመዝግበዋል። ከዚህም በኋላ ቢሆን አሃዞቹ መጨመራቸውን የቀጠሉ ሲሆን፣ በግንቦት ወር ለመጀመሪያ ጊዜ የድሮኖቹ ብዛት ከ4000 በላይ ሆኖ ሪፖርት ተደርጓል። በያዝነው ሰኔ ወርም ቁጥሩ አዲስ ሪከርድ የሆነ መጠን ያስመዘግባል ተብሎ ይጠበቃል ሲል ቢቢሲ በዘገባው አንስቷል።